ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ ተመልካቾቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በሚገርም ሀሳብ ተገናኝተናል። የድብቁና የንቁ አእምሮ ክፍሎች ልዩነትና እንዴት እንደምንገለገልባቸው በደንብ እናያለን። ምናልባት የሁለቱን ልዩነት እስከ ዛሬ እንዲሁ በቃል ደረጃ እንጠቀምባቸው ይሆናል ወይንም ስንገለገልባቸውም ሊሆን ይችላል። ግን መሰረታዊ ልዩነታቸውና እንዴት እንደምንጠቀምባቸው በደንብ ካላወቅን ህይወታችን ላይ ለውጥ አያመጡም። እንዲሁም አውቀን ደግሞ በህይወታችን ካልተገበርናቸውና ካልኖርናቸው መድኃኒት ይዣለሁ ነገር ግን ቦርሳዬ ውስጥ ነው አላወጥኩትም እንደማለት ነው። ካልዋጥነው ደግሞ ሊፈውሰን አይችልም። ይህም እንዲሁ በህይወታችን ካልኖርነው፣ ወደ ህይወታችን አስገብተን ካልሞከርነውና ካላደረግነው ህይወታችን ሊቀይር አይችልም ማለት ነው። ስለዚህ የሁለቱን ልዩነት በደንብ እናያለን። የድብቁና የንቁ አእምሮ አገልግሎታቸውንም በደንብ እናያለን።
ሞቲቭ ኢትዮጵያ ለኢትዮጵያውያን በያሉበት በመድረስ አነቃቂ፣ አቅም ገንቢና የስኬትና ህይወት ምስጢራትን የሚያውቁበት ቻናል ነው። Like፣ share፣ subscribe ማድረጉን አይርሱ። Subscribe ሲያደርጉም የደውል ምልክቷን ጠቅ። የመጀመሪያው ልዩነታቸው የ size ነው። ልክ እንደ iceberg ከላይ የምናየው ትንሿን percent ልክ እንደ ንቁ አእምሮ ትንሽ ሆና 10% ግፋ ቢል 10% የምትሸፍን ስትሆን ሌላው የተቀረው 90% ግን የሚሆነው ድብቁ አእምሮ ነው ማለት ነው። ንቁ የአእምሮ ክፍል ነቅተን ሳለን ለምሳሌ ስታነብ፣ ስትበላ፣ ስታወራ፣ በአጠቃላይ ስትወስን፣ በአጠቃላይ ያሰብን የምናደርጋቸውን ተግባራት እንድንከውን የሚያስችለን ይሄ ንቁ የአእምሮ ክፍል የምንለው ወይንም conscious የአእምሮ ክፍል የምንለው ማለት ነው። 10% የሚሆነውን የአእምሮ ክፍል ይይዛል። በቀን ውስጥ የቀኑን 10% ነቅተን የምናደርጋቸው ማለት ነው። ምናልባት ከ2 ሰዓት ያልበለጠ ሊሆን ይችላል። ንቁ ሆኖ ይቆያል። አብዛኛውን ስራ የሚሰራው ድብቁ የአእምሮ ክፍል ነው። መስራት ከሚጠበቅብን ስራዎች በ percent ብናስቀምጠው ንቁ የአእምሮ ክፍላችን የሚሰራው ከ10% ያልበለጠ፣ ከ10% አይበልጥም። አብዛኛውን ቀሪውን 90% የሚሰራው ይሄ ድብቁ የአእምሮ ክፍል ነው፣ ወይንም subconscious mind የምንለው ማለት ነው። ንቁ የአእምሮ ክፍል እንደ ወፍ ጫጩት አፉን ከፍቶ የሚጠብቀውን ድብቁን የአእምሮ ክፍል በመረጃ ይመግባል ማለት ነው።
ስለ ድብቁ የአእምሮ ክፍል ብዙ ተብሏል። መጽሐፍ ተጽፏል፣ research ኦች ተሰርተዋል፣ ብዙ ጽሁፎች ተጽፈዋል። The Power of Your Subconscious Mind ን ጨምሮ ማለት ነው። የጆሴፍ ሙርፊ መጽሐፍ ጨምሮ ሌሎች በጣም ብዙ ጽሁፎች፣ ጥናታዊ ጽሁፎች።
ድብቁ የአእምሮ ክፍል ህይወታችንን የመስበርም የመስራትም ትልቅ ኃይል አለው። ደማችን እንዲዘዋወር፣ ልባችን እንዲመታ፣ የበላነው ምግብ እንዲፈጭ፣ ሴል ደረጃ ድረስ እንዲደርስ የሚያደርገው ይሄ ንቁ ድብቁ የአእምሮ ክፍል ወይንም subconscious mind የምንለው። ድብቁ የአእምሮ ክፍል እረፍት የሚባል ነገር አያውቅም። ቀን ከሌሊት ለ24 ሰዓት ነው የሚሰራው።
ቀደም ብለን እንዳልነው ድብቁ የአእምሮ ክፍላችን ሁሉን ነገር በህይወታችን ያለ ነገር ይቆጣጠራል። ለምሳሌ አስተሳሰባችን፣ አመለካከታችን፣ አነጋገራችን፣ ስንመገብ የምናደርጋቸው ነገሮች፣ ለነገሮች የሚኖረን ምላሽ በሙሉ የሚቆጣጠረው ይሄ ነው። በህይወታችን ምን አይነት ሰው እንደሆንን በሙሉ የሚቆጣጠረው ይሄ ነው። ለምሳሌ ደሃ ሀብታም የሚያደርገን፣ ጤነኛ በሽተኛ የሚያደርገን፣ ደግ ክፉ የሚያደርገን ይሄ ድብቁ የአእምሮ ክፍላችን ነው። ይሄንን ለማስተካከል ደግሞ ድብቁ የአእምሮ ክፍል በአንድ ጊዜ የተሰራ ስላልሆነ፣ through time የመጣ ስለሆነ፣ ከልጅነታችን ጀምሮ ሲጫንብን የነበረ ስለሆነ አሁን በአንዴ ለመቀየር ስለሚከብድ paradigm shift ያስፈልጋል። Paradigm shift ወይንም ደግሞ የአእምሮ በአዲስ መልክ መውቀር ማለት ነው። Paradigm shift ማለት እስካሁን የተገነባንበትን ሀሳብ፣ አመለካከት፣ አስተሳሰብ በሙሉ አፈራርሶ በአዲስ እይታ በአዲስ አመለካከት መቀየር ማለት ነው። ይሄ ድብቁ አእምሮ ለመቀየር በጣም ከባድ ነው። ቀላል ነው አይደለም። ምክንያቱም ድብቁ አእምሮ ትክክል ይሁን ውሸት ይሁን አያቅም፣ መለየት አያቅም፣ ማጣራት አያቅም። ዝም ብሎ ነው የሚቀበለው። ይህንን ለማስረዳት ለምሳሌ አንድ ወንጀለኛ እንመልከት። የመጀመሪያ ወንጀል ሲሰራ በጣም እየተሳቀቀ መብረቅ ወርዶ የሚመታው ነው የሚመስለው። ከዛ እየደገመ እየደገመ ሁለቴ ሶስቴ እያለ ሲሄድ ግን ይላመደውና ከዛ ነገር ጋር በቃ ትክክል እንደሆነ አድርጎ ማሰብ ይጀምራል። ትክክል እንደሆነ፣ ትክክል ነገር እንደተገበረ እንዳደረገ አድርጎ ማሰብ ይጀምራል ማለት ነው። ከዛ እንደውም ከመጽሐፍ ቅዱስ ሁሉ ጥቅስ ለመጥቀስ ሊሞክር ይችላል፣ ስለ ትክክለኛነቱ ማለት ነው። Paradigm shift ወይንም የነበረውን የአእምሮ ሁኔታ በአዲስ መልክ ለመገንባት ሁለት አይነት መንገዶች አሉ። የመጀመሪያው በድንገት የሚደረግ አእምሯችንን በአዲስ መልክ የሚያስተካክልልን፣ ለምሳሌ የሆነ አደጋ ሊደርስብን ይችላል። አንድ በቸልተኝነት የሚያሽከረክር አሽከርካሪ የሆነ አደጋ ደርሶበት ከዛ አደጋ ተምሮ ከዛ በኋላ በጥንቃቄ ማሽከርከርን ሊለምድ ይችላል። እንዲሁም ደግሞ አንድ ሱሰኛ ወይንም በሱስ ህይወት ወይንም ሲጋራ በማጨስ ብዙ ዓመታትን የኖረ ሰው ሐኪም ቤት ታሞ ሄዶ ዶክተሩ ከዚህ በኋላ የምትለኩሳት አንዲት ሲጋራ ህይወትን ትቀማሃለች ቢባል ይሄ ሰውዬ ምን እንደሚሆን አስቡት። በእርግጠኝነት ያቆማል እዛ ጋር። ስለዚህ በድንገት እንደዚህ paradigm ን shift ማድረግ ይቻላል። እኛ ግን ይሄ በድንገት paradigm ኣችን shift እስኪደረግ መጠበቅ የለብንም። ሁለተኛው መንገድ ደግሞ ፈልገን ሆን ብለን paradigm ኣችን አልጠቀመንም፣ እስካሁን ይሄ paradigm አስሮኝ ነበር፣ ከዚህ በኋላ ግን ሊያበቃ ይገባል ብላችሁ ወስናችሁ መቀየር የሚያስችለው ሲሆን ይህንን ለማድረግ መጀመሪያ እስካሁን የነበሩ paradigm ኦች ምን ያክል አስረው እንደያዙን፣ ምን ያክል አንቀው እንደያዙን መመልከትና እነሱ መቀየር እንደምንፈልግ በእርግጠኝነት መቁረጥ ያስፈልጋል፣ መወሰን ያስፈልጋል። በጣም ከልብ የመነጨ የሚያንገበግብ ፍላጎት ያስፈልጋል አዲስ paradigm ለመገንባት ማለት ነው። እነዛን ለምሳሌ በቀላሉ ቀለል አድርገን ለማየት ያክል እነዛ የማይጠቅሙን ሲጎዱን የነበሩ አስረው ይዘውን የነበሩ paradigm ኦችን ለማስወገድ አንዳንድ trick ኦችን ልንገራችሁ። ለምሳሌ እነዛን ምን ታደርጋላችሁ? ወረቀት ላይ ትጽፉና ታቃጥሏቸዋላችሁ። ከዚህ በኋላ በህይወት አልፈልጋቸውም እንዲኖሩም አልፈልግም ብላችሁ ታነዷቸዋላችሁ። ከዛ የምትቀጥሉት ምንድን ነው? አሁን የምትፈልጓቸውን paradigm ኦች የገንዘብ ሊሆን ይችላል፣ የአመለካከት ሊሆን ይችላል፣ የጠዋት መነሳት ምንም ሊሆን ይችላል። ብቻ በየትኛውም የህይወት ክፍላችሁ ሊሆን ይችላል። እነዚህም paradigm ኦች ለመገንባት ወረቀት ላይ የምትፈልጓቸውን paradigm ኦች በትክክል ትጽፉና ቀን በቀን ለ21 ቀን ያክል በተደጋጋሚ በተመሳሳይ ሰዓት ማለት ልክ እንደሆኑ አድርጋችሁ visualize ማድረግ ለራሳችሁ መንገር ስትጀምሩ አእምሯችን ሞኝ ስለሆነ፣ ድብቁ የአእምሯችን ክፍል ሞኝ ስለሆነ እነዚህን ይይዛቸዋል። ትክክል እንደሆኑ አድርጎ ያስባቸዋል ማለት ነው። ይሄ ድብቁ አእምሮ በነገራችን ላይ ቁጭ ብለንም visualize ብናደርግ ብንተገብረውም አንድ አይነት ነው ለሱ፣ ሞኝ ስለሆነ አያውቅም ልዩነቱ። ለምሳሌ አትሌቶች በጣም ውስብስብ የሆኑ መሳሪያዎች ጡንቻቸው ላይ ተገጥሞላቸው ምን ያደርጋሉ? ቁጭ ብለው እንደሚሮጡ አድርገው visualize ሲያደርጉ ይሄ ድብቁ የአእምሮ ክፍል የሚያስበው ወይንም የሚቀበለው መልእክት ልክ እንደሮጡ አድርጎ ነው። አሁንም እኛ ባለንበት ሁኔታ መገንባት የምንፈልጋቸውን paradigm ኦች፣ መገንባት የምንፈልጋቸውን ልማዶች፣ ያው paradigm ስንል የትኛውም ስኬታማ ሰው ስኬታማ paradigm shift ልማዶችን መለማመድ ማለት ነው። ሌላ ነገር የለውም። የሚገነቡንን ለህይወታችን የሚጠቅሙንን paradigm ኦች መለማመድ ማለት ነው። ስንለማመድ እነዛን paradigm ኦች ልክ ቁጭ ብለን ቀን በቀን ለራሳችን ጮክ ብለን በመንገር እንዲሁም visualize በማድረግ ወይንም በመመልከት እነዚህን ነገሮች በቀላሉ መገንባት እንችላለን ማለት ነው። ድብቁ የአእምሮ ክፍላችን ላይ እነዚህ visualize የምናደርጋቸው ነገሮች ልክ እንደምናደርጋቸው አድርጎ ስለሚወስድና ስለሚቀበል ነገሮችን ለመልመድ፣ ለማድረግ፣ ለመከወን እንዲሁም የነበሩ paradigm ኦችን shift ለማድረግ እና በአዲሶቹ ለመተካት ትልቅ አቅም፣ ብቃት፣ ችሎታ ይኖረናል ማለት ነው። ይህንን ለማድረግ ግን ቀላል ነው ወይ ብትሉኝ አይደለም። Commitment ያስፈልጋል። ሲደመር የሚያንገበግብ ፍላጎት የግድ ነው። ይህንን ካደረጋችሁ ህይወታችሁን በፈለጋችሁት መንገድ የመቀየር የመምራት ብቃት ይኖራችኋል ማለት ነው።